እኔ በዚህ ስፍራ በጣም በጣም ተጠቅሜያለሁ፣ ተባርኬያለሁም፣ ተሰርቶልኛል። ዘነጥ ብዬ ጸጉሬን ተተኩሼ ያሌለኝ ለብሼ ነው የወጣሁት። 5 ዓመት አይደለም፣ አንድ ቀን ሰው ፊቱን ቢያኮርፍባችሁ፣ አብራችሁ እየሰራችሁ፣ አብራችሁ እየወጣችሁ እየገባችሁ ምን ያህል ከባድ ነው። እሷ ግን 5 ዓመት ሙሉ ሰላም ናችሁ። ከዚህ ውጭ ንግግር የላትም። ቻለች። እኔ ነኝ ያሳመስኳቸውና ይቅር በይ።
እግዚአብሔር ሞገስ ከሆነልህ አመፀኛ ዳኛ በፊት ይንበረከካል።
የእነሱ የሽኝት ደብዳቤ ተሰጠ።
እዛው ነው የተሰጣቸው።
እዛው ነው እንግዲህ፣ ፈረንጆቹ እዛው ነው የሰጡት ደብዳቤውን።
ደብዳቤውን ስንት ሰዎች ናቸው?
የ18 ናቸው ሰራተኛ።
ለ18ቱ?
ለ18ቱ ሰራተኛ ነው የሰጡት።
ክብር ለኢየሱስ ይሁን። እሺ፣ ስምሽን?
ማርታ ይማም እባላለሁኝ።
እሺ።
እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት ጌታ ትልቅ ነው።
አሜን።
እኔ በዚህ ስፍራ በጣም በጣም ተጠቅሜያለሁ፣ ተባርኬያለሁም፣ ተሰርቶልኛል። ስሙ ይባረክ። ነሐሴ 15 ስመሰክር ነው መልእክቱን ከእንደገና
ነሐሴ 2017።
Yes, 2017። Okay። እና ልክ እየመሰከርኩኝ ነው መልእክቱ በእግዚአብሔር ነቢይ ባራ የመጣልኝ እና እግዚአብሔር ትልቅ ነው።
አሜን።
በመስሪያ ቤቴ በኩል ነው። 2 ሳምንት maximum 15 ቀን ያህል እዚህ ስፍራ አልመጣሁም። Field ተልኬ ነው። Field ኡ እኔን አይወክለኝም። ሁሉም ሰራተኛ በእኔ ላይ ስላመፀ እሷ ትሂድ፣ የእኛን ሪፖርት እየወሰደች የምታቀርበው እሷ ናትና እሷ ትሂድ አሉ። እና ሪፖርቱ 5 ዓመት ሙሉ ነው። በጌታ ፊት ነው የምነግራችሁ እየተሸከምኳቸው፣ ብዙ ጉለት እያለ ጉለታቸውን እየሸፈንኩ እየተሸከምኳቸው 5 ዓመት ሙሉ ደሞዝ በል እና መጨረሻ ላይ በቃ እሷ ትሂድ ስሉ general manager ኤ ዶክተር ናቸው። በጣም ተሰማቸውና የሁሉም የበላይ ናቸው ዶክተሩ። በቃ እስቲ ሂጂ፣ ስራውን እኔ ግማሹን ሰራልሻለሁ፣ አንቺ ግን ሂጂ አሉ። እና ደግሞ በቆጂ ነውና maybe ታውቃላችሁ፣ አሩሲን አልፋችሁ ነው በቆጂ የምትሄዱት። እና እኔ በቆጂ ወጥቼ መግባት ነው እንጂ ማውቀው ረዥም ሰዓት ቆይቼበት አላቅም። ለ5 ቀን ነው። አምስት ቀበሌ ላይ ናቸው ሰራተኞቻችን ያሉት። Evaluation ለግምገማ ነው የሚሄደው፣ ልገመግማቸው ማለት ነው። እሺ በቃ መልካም ሹፌር አለ፣ እሱ ይሰጠኝ። አበላችንን ይዘን የሚያስፈልገንን ይዘን ወጣን ሄድን። እና በቆጂን አላውቀውም፣ ግን ኃይለኛ ፀሐይ ነው፣ አየሩ ደስ ይላል። ሁለት ቀበሌ ሶስት ቀበሌ ጨርሼ አራተኛ ቀበሌ ላይ በጣም አመመኝ። ኃይለኛ ብርድ አለው፣ በረዶ ነው። በቃ ኃይለኛ ፀሐይ ሆኖ በረዶ ነው። እና ሰው ይሄ አነስተኛ ብርድ ልብስ መሳይ እየለበሰ ነው የምንቀሳቀሰው ህዝቡ። ለምንድን ነው የምለብሰው የሚል ጥያቄ አለኝ። እኔ ደግሞ ከአዲስ አበባ ነው የሚሄደው። እንደምታዩት በቃ እንደ ስስ ለብሰን ለመዘነጥ እንደመሄድ ነው የሄድኩት። ከዛ ሶስተኛ ቀን ላይ ኃይለኛ ብርድ መታኝ፣ መነሳት ሁሉ አቃተኝ፣ አልቻልኩም። እና ሹፌሬን አሌክስ ነው፣ አሌክስ ወይ በቃ እኔ በጣም አሞኛል፣ የት ሐኪም ቤት ነው የምትወስደኝ አልኩ። ምን ነው? እኔ እንጃ አላቅም፣ በጣም ነው ያመመኝ አልኩት። እዛ በቆጂ ላይ ሆስፒታል የለም፣ ቀጥታ ወደ አሩሲ ነው የምንወጣውና እዛ ሄጄ ታከምኩና በግሉኮስ በምን በምን እያሉ ቶሎ እንድድን ሲያደርጉ አንድ ቀን ነው ምን ሲያረኩት፣ አንድ ቀን ሙሉ ተኝቻለሁ። ልክ አራተኛ ቀን ተነሳው፣ አራተኛ ቀበሌ ሊሄድ የሆነ መልእክት ሰማሁ። ይሄው ዛሬ የለችም ቀበሌው ላይ፣ ልትገመግም አልመጣችም የሚል information immediately ደርሷቸዋል። ከየት እንደመጣ አላውቅም information ኑ። እኔ ሹፌሩን በጣም አምነዋለሁ 100% እና ሄድን። ዝም አልኩኝ። ጌታ ሆይ ታያለ፣ ትፈርዳለ፣ እኔ ግን በቅንነት እሰራለሁ ብዬ በቃ ሁለቱንም ቀበሌ በ2 ቀን ጨረስኩና ቅዳሜ ወደዚህ በረራ አደረግን፣ መጣን። ማታ እስከ 8:30 ሪፖርቱን እሰራለሁኝ፣ እያንዳንዱ ሰራተኛ ሪፖርት። ከዛ ልክ ቅዳሜ ገብቼ በቃ እሑድ ተኛለሁ አርፋለሁ ስል ኢሜይል መጣልኝ። ምን? ሰሜን ሆቴል እሑድ ስብሰባ አላችሁ all employees ጠቅላላ ሰራተኛ የሚል message ደረሰኝ። Okay ጌታው ብዬ ጸለይኩኝና ወጣሁኝ እና ጠላትን ለማቃጠል ዘነጥ ብዬ ጸጉሬን ተተኩሼ ያሌለኝ ለብሼ ነው የወጣሁት።
ሃሌሉያ።
አምባሳደር መስዬ ኢየሱስ።
አጨብጭቢ።
አዎ፣ የክርስቶስ ወታደሮች እንደዚህ ናቸው።
አምባሳደር መስዬ ሙሉ ሱፍ complete ለብሼ ሰንጥ ብዬ ነው የሄድኩት እና ሳዩ እንዴ ተስማምቷት መጣች እኮ፣ ምን አሟት ነው ይላሉ። እሰማለሁ።
አጨብጭብ አንተ ለእግዚአብሔር፣ ያሳምራል። እኛ ጌታ ምን አግኝተያት ነው የሚያስብል አጠገብ ያለውን ሰው ዝንጥ ብለህ ትሄዳለህ በለው። ኢየሱስ ጌታ ነው። ምን አግኝቷት ነው እስከሚባል ድረስ ዝንጥ ብለህ ትሄዳለህ። ያሳምራል የኔ ጌታ። ሃሌሉያ። እሺ።
ሃሌሉያ። ከዛ ቀረብኩኝ። ሁሉም በእኔ ላይ ነው የተነሱት። መጨረሻ ላይ አንድ እድል ስጡኝ አልኳቸው። አንድ እድል። አምስት አዎ፣ በእኔ ላይ የተነሱ ሁሉም።
ባንቺ ላይ ነው የተነሱት? ሁላቸው?
በቃ እግዚአብሔር እንደተናገረው ወደ ነጥብ ልመጣ ነው።
እሺ፣ እስከ ስንት ይሆናሉ ሁሉም ባንቺ ላይ የተነሱ?
18 ሰራተኞች ነን። ከ18ቱ የ half በቃ ዘጠኙ መልካም ናቸው፣ ዘጠኙ ደግሞ የሚጠነስሱ ናቸው። እና ንጹሖቹንም ሁሉ ቀላቀሏቸው። በቃ አሳመኗቸው፣ አጠጧቸው በደንብ አድርገው። እኔ ምንም አይመስለኝም። ፊቴንም አላጨማደርኩኝ። Serious ሆኜ እየሳኩኝ እያንዳንዱ ሪፖርት አዳምጣለሁ። ልክ ይሄ እንደ ሰብሳቢ ቁጭ ብዬ እጄን አጣምሬ ጌታዬን እየጠራው በውስጤ፣ አባ ዛሬ እጅህን ማየት ፈልጋለሁ። በእውነት አንተ ኢየሱስ ክርስቶስ ከእኔ ጋር ካለ ታላቅነትን ማየት ፈልጋለሁ ያልኩ በውስጤ ጸልያለሁ። እጄን እንዳድርጌ ማዳመጣቸው ይመስል እንዲህ ያልኩ አላዳመጣቸውም፣ እየጸለኩ ነው ያለሁት። እዛ ሌሎቹ ከፈረንጆቹ መጥተዋል ከውጪ፣ እነሱ አልተቀበሉም። እንዲህ ይላል ኮስተር ስሉ no ካሉ ፈረንጅ no no ነው፣ አልተቀበልም ይላል። ራስ በራሱ ተቀምጠው ጌታ ስሜ ይባረክ፣ አልተቀበሉም፣ ይቃጠል ሰይጣን ዛሬ ያልኩኝ። ከዛ ተናገሩ ተናገሩ፣ ሁሉም ጨረሱ። ስጨርሱ እሺ እድል ለእህታችን እንስጥ አለ። Okay, thank you፣ አመሰግናለሁ አልኩኝ። አንድ ቃል ልጠይቃችሁ፣ እናንተ በእግዚአብሔር ፊት ባትሆኑ እኔ በእግዚአብሔር ፊት ነው የተቀመጥኩት አሁን አልኳቸው። 5 ዓመት ሙሉ maybe አብረን ሻይ አልጠጣንም፣ ከስራ አንጻር ነው። ሰላም ሰላም እንባባላለን። አብረን ምሳሳ ዞረን አልበላንም 5 ዓመት ሙሉ። ይሄ ነው እንጂ ማንነትን እኮ deeply ብታውቁ ኖሮ ታመሰግኑኝ ነበር እንጂ እንዳጠሉኝም። 5 ዓመት ሙሉ ሸፍኛችሁ ምን ብበድላችሁ ነው ይህንን ሁሉ ሪፖርት ያደረጋችሁ? እና በጣም አዝናለሁ። ከበደልኳችሁ ሰው ነኝና በፊት ለፊታችሁ ተኮፍሼም አልቀመጥም። ከእናንተ አንሼ ዝቅ ብዬ እቀመጣለሁ። ሰው ነኝና በንግግሬ በስራዬ ከበደልኳችሁ ይቅር በሉኝ ብዬ ዝቅ ብዬ ይቅርታ ጠየኳቸው። ከዛ መሃል አንድ ሰው ነው ይህን የሚያተረማምሰው። ቀጥታ ፍጦኛ ነበር መጨረሻ ላይ ተቀምጠው በደንብ አድርጌ ዝቅ ብዬ ይቅር በለኝ ወንድሜ አልኩት። እያለቀሰ መጣ። ቀጥታ ተነስቶ እያለቀሰ መጣ። እግሬ ላይ ወደቀ። አይገባኝም፣ እንዳትወድቅ እግሬ ላይ፣ እኔ ይቅር ብዬሃለሁ፣ አንተም ይቅር በለኝ። አታቀኝም፣ አላቀም፣ ግን በድያቸው ከሆነ ሁላችሁም ይቅር በል። ስቅስቅ ብሎ አልቅሶ መጨረሻ ላይ ምን አለ? እሷ እውነተኛ ጴንጤ ናት። ጴንጤነቷን ለመፈተን 5 ዓመት አይደለም አንድ ቀን ሰው ፊቱን ቢያኮርፍባችሁ አብራችሁ እየሰራችሁ አብራችሁ እየወጣችሁ እየገባችሁ ምን ያህል ከባድ ነው። እሷ ግን 5 ዓመት ሙሉ ሰላም ናችሁ። ከዚህ ውጭ ንግግር የላትም። ቻለችን። እኔ ነኝ ያሳመስኳቸውና ይቅር በይ በያቸው አለ። ይቅር ብያለሁ። ሁሉም ሰራተኛ አለቀሰ።
አጨብጭቡ ለእግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በድጋሚ ለእግዚአብሔር አጨብጭቡ። እግዚአብሔር ሞገስ ከሆነልህ አመፀኛ ዳኛ በፊት ይንበረከካል። እግዚአብሔር ሞገስ ከሆነልህ የሚያምጹብህና የሚያምጹብሽ ሰዎች ሁሉ በፊትሽ ይንበረከካል። እኔ ሊባርካችሁ፣ እግዚአብሔር ሞገስ ይሁንላችሁ። የእግዚአብሔር ሞገስ አይለያችሁ። የጌታ ሞገስ ነው በፊቷ እንዲንበረከኩ ያደረጋቸው። እሺ ቀጥይ።
5 ዓመት አይደለ አንድ ወር አብራችሁ ቆያችሁ ሰው ስለይ ምን ያህል ሐዘን ይሰማቸዋል። 5 ዓመት ሙሉ አብረን ሰርተን መጨረሻ ላይ የ resign ደብዳቤ ስደርሳቸው በጣም አለቀስኩኝና ወገኖቼ ያልኳቸው፣ ወንድሞቼ፣ መጀመሪያ ይሄንን የይቅርታ ልብ ብትሰጡን እኔም አምሬ በእናንተ ላይ አልጸልይም፣ እናንተም አምራችሁ በእኔ ላይ አትነሱም ነበረ። ግን አሁን ምንም ማድረግ አልችልም።
ግን እንደ ሰው ታሳዝኑኛላችሁ።
አንቺ ከተናገርሽ በኋላ ይቅርታ ጠየቁሽ። ይቅርታ ጠይቆሽ አንቺም ይቅርታ አደረግሽላቸው፣ እነርሱም አደረጉልሽ። ዋና ይሄንን አመጽ ያነሳውም ሰውዬ አለቀሰ፣ ተባባሪዎቹም አለቀሱ።
በጣም።
ካለቀሱ በኋላ ምንድን ነው የሆነው?
ከዛ አለቀሱ፣ በጣም አዘኑና እውነት አንቺ ትክክለኛ ጴንጤ ነሽ አሉ። አዎ፣ ክርስትና ዋጋ ያስከፍላል። የኛ አንደበት የእናንተ አንደበት አይደለም አልኳቸው። የእናንተ አንደበት ይሳደባል፣ ይረግማል፣ ያቋሽሻል። እኔ ላይ ግን የተጠራው የእግዚአብሔር ቃል ያስኩት መጽሐፍ ቅዱስ ግን ይወቅሰኛል። ይህን አላደርግም። እኔም ይቅር ብያቸዋለሁ። ግን ለወደፊቱ ሌላ መስሪያ ቤት እንኳን ብትሄዱ ይህን ባህሪያችሁን ተዉት፣ አይጠቅማችሁ። እኔ የእናንተን እንጀራ አልበላም፣ እናንተ የኔን እንጀራ አትበሉም። እኔ የእናንተ position ላይ አልቀመጥም፣ እናንተም የኔ position ላይ አትቀመጡም። ለእኔም ለእናንተም የሰጠን እግዚአብሔር ነውና እባካችሁ ይሄንን አታደርጉ ብለን አልቅሰን ነው። ምሳም ያ ብፌ ነው የቀረበው፣ መብላት አልቻልንም። እንግዲህ ውስጥ ሀዘን ስኖር ምግቡ አይጣፍጥም፣ ይመራል። ሲያለቅሱ እያለቀሱ አንሱ ሲባሉ ይሄ ዛሬ ቀንስ እኔ እንጃ ትልቅ ሀዘን የወደቀብን ነው ያሉት። እውነት ነው። እና እውነት ትክክለኛ ጴንጤ ነሽ አለኝ። እኔ ክርስትናሽን ለመፈተን ነበር አለ። አይ፣ ክርስትናዬንማ ልትፈትን ብትሞክር እኔ እንዳንተ ደካማ ነኝ። ብርቱ ኢየሱስ፣ ምሕረት የሚያደርግልኝ ኢየሱስ፣ ይቅር የሚለኝ ኢየሱስ፣ የኔን ማንነቴን የማያይ ኢየሱስ ከእኔ ጋር ስላለ ክርስትናዬን አትፈትነው።
ሃሌሉያ። ኢየሱስ።
ይህንን ነው ለወንድሜ የተናገረው።
ብርቱ ጌታችን በእኛ ውስጥ አለ። ለዚህ ብርቱ ጌታ አጨብጭቡ እንደገና። እሺ።
እና እግዚአብሔር ነቢይ እንደተናገረው
ከዚህ በፊት ይሄ ከመሆኑ በፊት እዚህ እግዚአብሔር በእኔ በኩል ምን ብሎሽ ነበር? ምን ተናገረሽ?
እዚህ ቆሜ እየመሰከርኩ የተናገርከው አንቺን ያስለቀሱሽ ደባ የሰሩትን ሁሉ አነሳቸዋለሁ ይልሻል እግዚአብሔር አለኝ። አሜን ብዬ ነው እዚህ ቦታ ቆሜ ተቀብዬ ገባት። ያነሷቸዋል፣ ሁሉም ይነሳሉ። ባንቺ ላይ ያደቡት የጠነሰሱት ይነሳሉ፣ ይበተናሉ አለ። ልክ እንዳሉት ያደቡት የጠነሰሱት በእኔ ላይ የተመካከሩት ሁሉ ለቀው ሄዱ።
አጨብጭቡ ለእግዚአብሔር። 5 ዓመት በሙሉ ይህንን ክፉ ስራ ሲሰሩብሽ ነበር።
5 ዓመት በሙሉ በቃ ራሴን አንዳንዴ ሰውነና ተስፋ ትቆርጣለህ።
አለቃቸው ነበርሽ?
አዎ፣ የእነሱ ጠቅላላ ሪፖርታቸውን ነው arrange አድርጌ ምልከው እንጂ ከኔ በላይ ብዙ አለቆች አሉ። ግን የእነሱን ሪፖርት summarize አደርጋለሁ።
ጉዳያቸው የሚመለከተው አንቺ።
አዎ፣ እና እንደውም አንዳንድ አላስፈላጊ ስጽፉ እሱን ሁሉ እያወጣው edit እያደረኩ እያስተካከልኩኝ እንዳይጦቆሩ እያልኩኝ ነው ስልክላቸው የነበረው። እና እየበሉ ነው መልሶ እንትን ስሉ አንድ ጊዜ ግን እግዚአብሔርን ምን አልኩ፣ ጌታ ሆይ ይሄ ስፍራ የኔ እንጀራ ካልሆነ አንሳኝ፣ በቃ እነሱ መብላት ካለባቸው ይብሉ ብዬ ተስፋ ቆርጬ የጸለኩበት ቀን አለኝ። ግን እግዚአብሔር አምላክ ይሰማል። ወገኖቼ ሳትናገሩ የእናንተ ስብራት ኢየሱስ አይወድም፣ ደስ አያሰኘውም ጌታ። ሳማችሁ ያመዋል፣ ስታዝኑ ኢየሱስ ያዝናል። ስገፋችሁ ኢየሱስን ነው የምገፉት እናንተን አይደለም። መጨረሻ ላይ እግዚአብሔር አምጥቶ ነው በእጄ ላይ ጥሎን ይቅርታ መጠያየቁ በጣም ነው ያስደሰተኝና በዛ ምግቡን በላን፣ ተሰነባበት። የነሱ የሽኝት ደብዳቤ ተሰጠ።
እዛው ነው የተሰጣቸው?
እዛው ነው እንግዲህ ፈረንጆቹ እዛው ነው የሰጡት ደብዳቤውን።
ደብዳቤውን ስንት ሰዎች ናቸው?
የ18 ናቸው ሰራተኛ።
ለ18ቱ?
ለ18ቱ ሰራተኛ ነው የሰጡት። Maximum አሁን ወደ ስድስት ምናምን ነን ያለ ነው በቃ እንጂ እንዳለ እንትን ያለው እንዳለ ነው የሰጡትና እዛ ላይ ይከብዳል እንግዲህ።
ተአምር ተአምር ነው። ስትነኩ እግዚአብሔር አይወድም። አቤት።
አይወድም። እውነት ነው።
እግዚአብሔር ስትነኩ ከሚነኳችሁ ሰዎች ጋር የሚተባበራችሁ የሚመስላችሁ ስቅስቅ ብላችሁ ለምን ተውከኝ እግዚአብሔር ብላችሁ የምታለቅሱ ሰዎች ቀጠሮው ይይዛል እንጂ በራሱ ቀን ይመጣል እንጂ እግዚአብሔር አሳልፎ አይሰጣችሁ። አንድ ጊዜ ከኔ ጋር እግዚአብሔር በሉ፣ አሳልፈው በሉ፣ አይሰጠኝም በሉ። ለተወሰነ ጊዜ ነው። እሺ፣ 5 ዓመት ማለት በአንድ ዓመት ውስጥ 12 ወር አለ ነው አይደለም?
በአንድ ዓመት ውስጥ 365 እስከ 66 ቀናቶች አሉ። አንድ ዓመት እንኳን 365 ቀናቶች ተሸክሟቸው ቀጥሎ ደግሞ እንደዚሁም አምስት ጊዜ መሸከም ማለት በጣም ከባድ ነው። የጸጋ ሲበዛ ነው። ሃሌሉያ። ምንም ቢቆይም እንኳን የአመፀኞች ሸክም ከላያቸው ላይ ይሄዳል። እንደውም በዚሁ አጋጣሚ ትንቢት ልናገርባችሁ፣ ከፍ አድርጉ እጆቻችሁን። ሌቫናስ ካታባ፣ እያወቃችሁም ሳታውቁም በስውርም በግልጽም የሚሰራባቸውን ሴራ ከንቱ አድርገዋል። በዛን ጊዜ እግዚአብሔር ለዘመናት ያስጨንቁሽን እየአንድ አንዳቸውን ይበትናቸዋል፣ ያነሳቸዋል እያልኳት ነበር። ኢየሱስ ጌታ ነው።
አሜን። ሃሌሉያ።
አሁን ቅድም ስትናገር ነበረው ያው 5 ዓመት አብረ የቆየ ሰው ሲለይ ያሳዝናል፣ ግን ቃሉ ሲፈጸም ያስደስታል።
አሜን።
አንተ አሜን አትልም? እንደ ሰውኛ 5 ዓመት አብረው የሰራው ያሳዝናል። ምንም ክፉም ደጉም ምንም ቢያደርጉ እንኳን ያሳዝናል። ረዥም ዓመት አብረ ቆይተ ያለ እግዚአብሔር ቃሉን ሲፈጽም ግን መልስ ስለመጣ ያስደስታል። ክብር ለኢየሱስ ይሁን። እግዚአብሔር እንደተናገረ እያንዳንዳቸውም የሽኝት ደብዳቤ ወሰዱ።
ወሰዱ።
አታካባናንያ አጨብጭቡ ለእግዚአብሔር። ሌላ የምትጨምሪው ካለ እድል ሰጥሻለሁ።
እና እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ስናገራችሁ ጸልዩበት። እኔ አሁን እዚህ ስፍራ maximum አመት ነው መሆነኝ። ይህንን church ስከታተል አመትም አይሞላኝም፣ I don't know ስከታተል ማለት ነው። ግን በምከታተለው ሁሉ አትርፌ ነው የምወጣው። ደስ ይለኛል፣ ሁሌ ብኖር ደስ ይለኛል። እና ምንድነው እግዚአብሔር ስናገራችሁ የኔ ህይወት የኔ life ምንድነው ጌታ መልእክት ስሰጠኝ ተቀብዬ ዝም አልልም። አድርግ ብለሃል፣ የታለ ፈጽም እስከምመልስልኝ ድረስ አልተወውም።
እግዚአብሔር ከተናገረ።
ከተናገረኝ እነዚህ አሁን በነቢዩ ከተናገረኝ ጌታ ሆይ በነቢዩ ተናግረሃል፣ ፈጽም፣ የታለ ጨርስ፣ አድርግ እያልኩት ጠዋትም ማታም ቀንም መንገድ ላይ ስሄድ ታክሲ ውስጥ ቀመጥ አድርጋ ልየው ፍጠን፣ ይፈጥናል። ስሙ ይባረክ።
ሃሌሉያ። ይሄ ትልቅ ትምህርት ነው።